መንግስት በኤርትራና በአልፋሽጋ ጉዳይ ምላሽ ሰጠም። ሰላም እንደምንላችሁ የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share እና subscribe በማድረግ አብራችሁን ቆዩ። የኢትዮጵያ ኃይሎች አልፋሽጋን ከሱዳን ጦር መልሰው ስለመቆጣጠራቸው ማረጋገጫ የተጠየቀው የውጭ ጉዳይ ሚኒስቴር በመንግስት በኩል የተለየ እንቅስቃሴ የለም ሲል ምላሽ ሰጠም። መንግስት በትግራይ ክልል ጦርነት ላይ በነበረበት ወቅት የተፈጠረውን ክፍተት በመጠቀም የሱዳን ጦር የኢትዮጵያን የውስጥ ችግር እንደ መልካም አጋጣሚ በመቁጠር በአማራ ክልል ምዕራብ ጎንደር ዞን የሚገኙትን የመተማና የቋራ ወረዳ ለም መሬቶችን በኃይል ተቆጣጥሮ ነበርም። በወረራ ከያዛቸው በኋላም ስማቸውን ቀይሮ አልፋሽጋ የሚል መጠሪያ ሰጥቷቸዋል። በዚህ የሱዳን ወረራ ወቅት ኢትዮጵያውያን ገበሬዎች ከእርሻቸው ከመፈናቀላቸውም በላይ ከፍተኛ የሆነ የሰብልና የንብረት ውድመት እንደደረሰባቸው አይዘነጋም። በሌላ በኩል ወቅታዊውን የኢትዮጵያና የኤርትራ ግንኙነት በተመለከተ ጥያቄ የቀረበላቸው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው የመንግስት አቋም ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በማናቸውም ጉዳይ ወደ ጦርነት አትገባም በሚል ሰሞኑን የሰጡት ምላሽ መሆኑን በመግለጽ ማብራሪያ ከመስጠት ተቆጥበዋል። በጄኔቫ የተባበሩት መንግስታት የኢትዮጵያ መልእክተኛ ሰሞኑን ከኤርትራ በኩል በኢትዮጵያ ሉዓላዊነት፣ ብሔራዊ ደህንነት፣ ሰብአዊ መብቶችና ግዴታዎች ላይ ቀጥተኛ ስጋት የሚፈጥር ሁኔታ እያጋጠመን ነው ማለታቸውም ይታወቃል። ጄኔቫ በሚገኝ የተባበሩት መንግስታት ጽህፈት ቤት የኢትዮጵያ ቋሚ መልእክተኛ የሆኑት አምባሳደር ጸጋብ ክበበው በተቋሙ የሰብአዊ ምክር ቤት ላይ ሰሞኑን ባደረጉት ንግግር ኤርትራ በኢትዮጵያ ሉዓላዊነት፣ ደህንነትና ውስጣዊ ሰላም ላይ አደጋ መደቀኗን በአጽንኦት ገልጸዋል። ምንም እንኳን ኤርትራ ይህንን የኢትዮጵያ አቋም ብታጣጥለውም በዚህ የኤርትራ እንቅስቃሴ ምክንያት ኢትዮጵያ በኤርትራ ላይ የተለየ አቋም ለመያዝ መገደዷንም መልእክተኛው ጠቅሷል። ዛሬ ያጋጠመን ሁኔታ ያልተለመደና ልዩ አቋም እንድንይዝ ያስገድደናል። ሁኔታው በኢትዮጵያና በሀገሪቱ ኤርትራ መካከል ያለውን የሁለትዮሽ ግንኙነት የሚነካ ብቻ ሳይሆን በኢትዮጵያ ሉዓላዊነት፣ ብሔራዊ ደህንነት፣ ሰብአዊ መብቶች ላይ ቀጥተኛ ስጋት የሚፈጥር ነው ሲሉም ተደምጠዋል። ኢትዮጵያ በኤርትራ ላይ ተጥሎ የነበረውን ማዕቀብ ለማስነሳት ያደረገችውን ድጋፍና ለፖለቲካዊ መቀራረብ ከሚደረግ ገንቢ ዲፕሎማሲያዊ ጥረቶች በኋላ ትርጉም ያለው መሻሻል ባለመኖሩ በጣም አዝነናል። ኢትዮጵያ ለሰላም ተደጋጋሚ ጥረትና ቁርጠኝነቷን ብታቀርብም አሁንም ከዓለም አቀፍ ሕግጋቶች ጋር የሚጋጭ ከባድ ጥሰት፣ የኢትዮጵያን ሉዓላዊነት ግዛት ይዞ መቀጠልና የኃይል እርምጃን የመሰሉ የማይቀር ስጋት ገጥሞናል ሲሉም ተደምጠዋል። ከዚህም በተጨማሪ ኢትዮጵያ ከሀገር ውስጥ በመቶ ሺዎች የሚቆጠሩ ስደተኞችን ተቀብላ በማስተናገድ የጀመረችው የረጅም ጊዜ ድጋፍ ብሔራዊ ደህንነታችንን፣ ህዝባዊ ደህንነታችንና ማህበራዊ ትስስራችንን ለመናድ በሚጥሩ አካላት አላግባብ ጥቅም ላይ እየዋለ ነው ብለዋል። በተለይ በድንበር አካባቢ ከፍተኛ የሰብአዊ መብት ረገጣ ሪፖርቶች እየወጡ መሆናቸውን ልዩ ዘጋቢ ወይም ራፖርተሩ ሰሞኑን ባወጣው ዘገባ ጠቅሷልም። እነዚህ የተናጠል ጉዳዮች አይደሉም፣ ቀጠናዊ መረጋጋትን ስጋት ላይ ይጥላሉ። እናም የእነዚህን ምክር ቤት ስራ ከሚመሩት መሪዎች ጋርም ይቃረናሉ በማለት ገልጸዋል። በዚህ ጉዳይ ላይ እና አጠቃላይ ኢትዮጵያ ከኤርትራ ጋር ያላትን ግንኙነት በሚመለከት ዛሬ ተጨማሪ ማብራሪያ የተጠየቁት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው የመንግስት ምላሽ ሰሞኑን ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት የገለጹት መሆኑን ከመጥቀስ በቀር ማብራሪያ ከመስጠት ተቆጥበዋል። ጠቅላይ ሚኒስትር አብይ በወቅቱ በሰጡት ማብራሪያ ኤርትራ ሉዓላዊ ሀገር ናት፣ በግድ የኢትዮጵያ አካል እንድትሆን አንፈልግም ብለውም ነበር። አክለውም በኤርትራ በኩል ውጊያ እንደሚነሳ ስጋት እንዳለ እንደሚወራ የገለጹት ጠቅላይ ሚኒስትሩ በእኛ በኩል አንድም ጥይት አይተኮስም ማለታቸው ይታወሳል። ያም ሆኖ ግን በሰላም የማያኖር ነገር ካለ ራሳችንን እንከላከላለን ሲሉም ለፓርላማው ገልጸው ነበርም። አምባሳደር ነቢያት ጌታቸውም ለቀረበው ጥያቄ ይህንኑ መልሷል። ከዚሁ ከጎረቤት ሀገራት ግንኙነት ጋር በተያያዘ ኢትዮጵያ በሰሜን የሀገሪቱ ክፍል በነበረው የጦርነት ወቅት አልፋሽጋ የተባለው አዋሳኝ የድንበር ግዛቷ በሱዳን ጦር ሰራዊት ከዚሁ ከጎረቤት ሀገራት ግንኙነት ጋር በተያያዘ ኢትዮጵያ በሰሜን የሀገሪቱ ክፍል በነበረው የጦርነት ወቅት አልፋሽጋ የተባለው አዋሳኝ የድንበር ግዛቷ በሱዳን ጦር ሰራዊት በኃይል መያዙ ሲገለጽ የቆየ ሲሆን ሰሞኑን የኢትዮጵያ ኃይሎች መልሰው አካባቢውን ስለመቆጣጠራቸው ተጠቅሶ ለቀረበላቸው የማረጋገጫ ጥያቄ የውጭ ጉዳይ ሚኒስቴር ቃል አቀባዩ የተለየ እንቅስቃሴ የለም ሲሉ ምላሽ ሰጥተዋል። የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ በቅርቡ ከኤርትራ የካሳ ኮሚሽን የወሰነውን ገንዘብ እናስመልሳለን ብለው ነበርም። ይህንን በተመለከተ የተጀመረ ስራ ስለመኖር አለመኖር የተጠየቁት ቃል አቀባዩ ምላሽ አልሰጡበትም። ቃል አቀባዩ የህዳሴ ግድብ በቅርቡ እንደሚመረቅና ግድቡ የትብብር እንጂ የግጭት መንስኤ ሊሆን አይችልም ሲሉ ከግብጽ በኩል እየቀረቡ ለሚገኙ ተቃውሞዎች መልእክት አስተላልፈዋል። አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።